አጀሬ በቃ ጎድን አልባ ሊሆን ነው። ሶስት አጥንት ነው የተነሳለት ማለት ነው። ህገወጥ ልጅ ባይኖርም ህገወጥ መኝታ ግን አለ፣ ዝሙት። ስለዚህ ህጋዊው ትዳር በእግዚአብሔር ፊት የከበረው የእግዚአብሔር ስጦታ የሆኑ ትውልድ ልጆችን እያፈራ እንዲሄድ ግን ሊያገቡና ሊወልዱ ይገባል ይላል። እንዲሁም በሌላም ሴት ልጅ በመውለዷ ትድናለች የሚልም አለ። አካል ሰጥታ ገንዘብ ትነሳለች እንዴ? አካሉን በመኝታ ሩካቤ ተገናኝተው ገንዘቡን ይደብቃል እንዴ? እንዴ ሙሉ ለሙሉ አምኗት አይደል እንዴ በር ዘግቶ ያደረው? አምኖ አይደል ከቤተሰቦቿ ሄዳ በር ዘግታ የምታድረው? ሴቶች መነኮሳያት በቃ የነሱ ወደ ገዳም ስለገቡ ወንዶችም ቆሞ ሊቀሩ ነው ማለት ነው አይደለም። ለምሳሌ አንድ በሕጋዊ ስርዓት ያገባ ሰው አያደርስና ሚስቱ ብትሞት ድጋሚ በቁርባን ማግባት ይችላል። ስለዚህ ሁለት አጥንት ነው የተነሳለት ያ ሰውዬ። ሶስተኛ ጋብቻም እኮ ይኖራል። ፍትሐ ነገሥት አንቀጽ 4 ላይ ለጸሎት ካልሆነ በቀር አይከላከሉ፣ ፈቃዳቸውን ይፈጽሙ፣ ደስታቸውን ያጣጥሙ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ድንገቴ ያደረገው ነገር የለም። እኛ እንኳን ድንገቴ ትተናል፣ አቅደን ነው የምንኖረው በአቅማችን። አዎ ሀብትና ባለጠግነት ከአባት ይወረሳል አለ። ሚስት ግን ከአባት ይወረሳል? ከቅድመ አያት ይወረሳል? ከማን ናት? ከእግዚአብሔር ዘንድ ናት። ጎን እንክብካቤ የሚፈልግ አካል ነው አይደል? ተንከባከባት የተባለው ለዚህ እኮ ነው። አግብቶ አልወልድም ማለት አይገባም። የእግዚአብሔርን ስጦታ አልቀበልም እንደማለት ነው። ታማለችና ትቻት ልሂድ አይከብድም? ታሟልና በቃ ከሱ ጋር ምን አደከመኝ ሌላ ልጅ ወደሚወልድልኝ ልሂድ አይከብድም? ነገ ጥለነው ለምንሄደው አለ።
መንክር እግዚአብሔር።
ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን፣ በመንክር እንመካከር የሚለው ዝግጅታችን እጅግ ልብን የሚያሳርፍ መልእክትና ትምህርት እንዳገኛችሁበት ተስፋ አለን። ዛሬም ከዛው ተቀራራቢ ወይንም ደግሞ እስካሁን ከጋብቻ በፊት ያሉትን ህይወቶች ወይንም አስፈላጊ የሆኑትን ስንማማር ቆይተናል። አሁን ደግሞ ጋብቻ ላይ ደርሰናል ማለት ነው። ይህንን በማስመልከት እንግዲህ እስከዛሬም አብረውን የቆዩን ሲያስተምሩን የቆዩት መጋቢ አእላፍ ቀሲስ ፋሲል ታደሰ ዛሬም አብረውን አሉ ማለት ነው። አብረን እንቆያለን። እናንተም እስከ መጨረሻው አብራችሁን ቆዩ። መጋቤ እንኳን በደህና መጡ።
በድጋሚ እንኳን ደህና ቆያችሁኝ። እኔም አመሰግናለሁ በድጋሚ ስለተገናኘን እግዚአብሔር የተመሰገነ ይሁን።
እንግዲህ ይሄን የምለው ውሎ ማደር ሁሌ አዲስ ነገር ስለሆነ እንኳን መጡ ማለቱ መልካም ስለሆነ ነውና እስቲ በዛሬው ውይይታችን ስለ ጋብቻ ወይንም ትዳር በተመለከተ ነውና እንደው እስኪ ጥያቄን ላንሳ ወይንም ልጀምር።
እውነት እግዚአብሔር ይመስገን።
ጋብቻ ወይንም ትዳር ማለት ምን ማለት ነው?
በጣም ጥሩ። እንግዲህ የአንዳንድ ጊዜው ነገር ከስሩ ውሃ ቀጥሩ እንደሚሉ በእርግጥ በዚህ በመጠነኛ በመንክር እንመካከር በሚለው መርሃ ግብራችን ላይ ሰፊ ጥናት የምናቀርብበት አይነት አይደለም። ግን አንዳንድ ቃላትን እያብላሉ መሄድ ግን ለቀጣይ አገላለጾቻችን እና ለሰማዕያንም ለሚከታተሉንም ይረዳልና ነው። እኛ የምናነሳቸውን ሀሳቦች ምንጊዜም እንደምንለው እንደ መነሻ ቆጥረው ምሁራንን፣ መጻሕፍትን፣ ካህናትን፣ ባለሙያችን እያማከሩ ደግሞ በምናነሳው ጉዳይ ላይ የተሻለ ግንዛቤ እንዲያገኙ የዘወትር መልእክታችን ነው። እንግዲህ ጋብቻም ትዳርም በማለት መጽሐፍ ቅዱስም ሌሎች መጽሐፍትም የሚገልጹት ይህ ድንቅ ቃል ልዩ ሀሳብ የሚገልጽ ምንድን ነው ስንል ጋብቻ በግዕዙ አውስቦ የሚለው ለምሳሌ ክቡር አውስቦ በኩልሄ መጋባትስ ጋብቻስ በሁሉ መልካም ነው። ወለምስካቦኒ አልቦቱ ስእበት ዕብራውያን 13 ላይ ያለው ቁጥር 4 ጀምሮ። ስለዚህ በዚህ ቃል ይገልጸዋል። አውስቦ በሚለው ጋብቻ፣ መጋባት፣ መጣመር፣ ጋብቻ የሚለው የአማርኛ ሀሳብ ነው። የአንድ ወንድና የአንዲት ሴት ተጣምሮ ለመኖር መወሰንና የአብሮነት ኑሮ ነው። ባልና ሚስት ሆነው መኖርን የሚያሳይ ነው። እንግዲህ በመጽሐፍ ቅዱስ ሀሳብም ለምሳሌ ሚስት ያገኘ በረከት አገኘ ይልና ጠቢቡ ሰሎሞን ምሳሌ 18 ላይም ባልና ሚስት ሆነው የሚኖሩበትን ሕይወት የመጣመር ሕይወት ጋብቻ የሚለውን ሀሳብ ያስረዳናል። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮም ለእያንዳንዲቱ አንድ ባል ይኑራት፣ ለእያንዳንዱም አንዲት ሚስት ትኑረው ይላል። ስለዚህ የባልና ሚስት እርሱ በእሷ ላይ እሷ በእርሱ ላይ ስልጣን ኖሯቸው ፈቃዳቸው አንድ ሆኖ የሚኖሩበት የመጣመር ኑሮ ጋብቻ ነው። የዚህ ሁሉ ጥምረት ደግሞ በማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ እግዚአብሔር ያጣመረውን አንድ ያደረገውን እንደሚል ሁሉ ሁለት አይደሉም እንደሚል አንድ ወንድና አንዲት ሴት በእግዚአብሔር ፊት በማህበረሰቡም ፊት አንድነታቸውን አክብረው የሚኖርበት ሕይወት ጋብቻ ነው። ለምሳሌ በሀገራችን የቤተሰብ ሕግ ላይ በሀገራችን በኢትዮጵያ የቤተሰብ ሕግ ላይም ከአንቀጽ የቤተሰብ ሕግ ከአንቀጽ በቅርብ የተሻሻለው ከአንቀጽ 1 ጀምሮ ጋብቻንም ትዳርንም በተመሳሳይ ሀሳብ ነው የሚያስቀምጠው። የባልና ሚስት ተስማምቶ በአንድ ቤት በአንድነት የመኖር ውል የመኖር ስምምነትን ጋብቻ እያለ ይገልጻል ማለት ነው። በሌላ አገላለጽ ለምሳሌ ጠቢቡ ሰሎሞን እንግዲህ ከአንድ ሁለት ይሻላል እያለ አንድ ወንድና አንድ ሴት ለየብቻቸው ከሚኖሩ ይልቅ ሁለቱ በአንድ ቤት ሆነው ተስማምተው የሚኖሩበትን ሕይወት የጋብቻን ጽንሰ ሀሳብ ይገልጻል። መጽሐፈ መክብብ ምዕራፍ 4 ቁጥር 7 ላይ። ስለዚህም ጋብቻ የአንድ ወንድና የአንዲት ሴት ተጣምሮ መኖር፣ የባልና ሚስት በአንድነት ቃል ገብተው በአንድነት መኖር የሚያሳይ ነው። ለምሳሌ የእጮኛሞች አብሮ መቆየት ባልና ሚስት አይደሉም። ባል ሚስት የሚባሉት በሀገራችን ሕግ ሶስት አይነት የጋብቻ አካሄዶች ይኖራሉ። ሌላ ቀን የምንተነትነው ጉዳይ ነው ይሄ። በሃይማኖት ስርዓት ወይም በባህል ስርዓት ወይም ደግሞ በመዝገብ ሹም ወይም በመዘጋጃ ቤት እንደማለት ነው። በቤተሰብ ሕግ አንቀጽ 1 ላይ ይመስለኛል። በዚያ ላይም ሕጋዊ ጋብቻ ከሚመሰረትበት አንዱ በመዝገብ ሹም ፊት የሚፈጽሙት ውል ሕጋዊ ጋብቻ ሆኖ ይጸናል ይላል። የተለያዩ ኩነቶች አሉ አይደል ተቋማት ውስጥ። ስለዚህም የጋብቻን የመዝገብን የሰነድን ኩነት የሚያስፈጽሙ መንግስት የመደባቸው አካላት በእነሱ ፊት የሚፈራረሙትም አንዱ አይነት ነው። በባህል ደግሞ በሀገራችን ከ82 በላይ ብሔር ብሔረሰቦች አሉ። እንደየ ብሔር ብሔረሰቦቻችን ደግሞ የኢትዮጵያ ልዩ ድንቅ ሀብት የሆኑ እሴቶች የሆኑ ባህሎች አሉ። ስለዚህ በባህላዊ ስነ ስርዓት አንድ ወንድ ለአንድ ሴት ተወስነው የሚኖሩበትም ያም አንድ መንገድ ነው። አሁን የምንነጋገረውና የምናተኩረው ግን ቅዱስ ጋብቻ በተክሊል በቅዱስ ሥጋው በክቡር ደሙ የሚፈጸመው በአንድ ሃይማኖት አንድ ጌታ አንዲት ጥምቀት ብለን በምናምነው በተዋሕዶ ቤተክርስቲያን ስነ ስርዓት የሚፈጸመው ጋብቻን ስናነሳ ግን በመተጫጨት መቆየት በመጠናናት መቆየት ፍጹም ጋብቻ አይደለም፣ ጓደኝነት ነው፣ ሊቋረጥ ይችላል። በእግዚአብሔር ፊት በተክሊል ወይም በስጋው ደግሞ በአደባባይ በአውደ ምሕረት በአምደ ወርቁ በቤተክርስቲያን በቤተ መቅደሱ ካህናት ባርከው ስጋው ደግሞ ተቀብለው የሚፈጽሙት ከዚህ ጊዜ ጀምሮ ግን ባልና ሚስት ናቸው ማለት ነው። ቃለ መሐላ ፈጽመው ቀለበቱ ተባርኮ ቅባ ቅዱስ ተቀብተው ስጋው ደግሞ ቆርበው ተቀብለው የሚፈጽሙት ባል ሚስት። ይሄንን ያነሳሁት ምንድነው ጋብቻ የሚያሰኘው ባልና ሚስት ሲባሉ ነው። ባል የሚለው በራሱ እኮ ባለጸጋ ጸጋ የተባለችው ሚስት ነች። ሚስት ያገኘ በረከት አገኘ ብለናል ቅድም። በረከት የሆነች ሚስት ያገኘ ባይል ያለው ማለት እኮ ነው። ያለው ሚስት ያለችው ማለት እኮ ነው። ሚስትም ደግሞ እንደዚሁ የምትረዳ ክብር የሆነች የወንድ ክብር፣ ለምሳሌ ሴት የወንድ ክብር ናት ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ። ክብሩ የሆነች ረዳቱ የሆነች አካሉ የሆነች ሚስትነት የሚያሳዩ። ስለዚህም በፈቃድ አብረው ሲኖሩ ባልና ሚስት ቃል ተገባብተው ሲኖሩ ቅድም እንዳልነው ወይ በባህል ወይ በመዘጋጃው ወይም ደግሞ አሁን እንደምንነጋገረው በቅድስት ቤተክርስቲያን ፊት አንድ ሆነው ሲኖሩ በላጤነት የነበሩ ለየብቻ የነበሩ አንድነታቸው ተመስክሮላቸው ሲኖሩ ባልና ሚስት የሁለቱ ኑሮ ጋብቻ ይባላል ማለት ነው። ከዚህ ጋር አያይዘን ትዳር ትዳር የሚለውም ይህንኑ የሚያሳይ ነው። ጽንሰ ሐሳቡ ነው እንጂ ድንገት የቃላቱ አመጣጦች የመሳሰለው እንጂ የባልና ሚስትን ኑሮ የሚያሳይ ነው። ትዳር ድንገት ብዙ ምሁራን በተለያየ መንገድ ሊፈቱት ይችላሉ። ለመስማት ዝግጁ ነን። ለምሳሌ በግዕዛችን ሀደረ አደረ ማለት ነው። ማህደር ስንል ለምሳሌ ማደሪያ ማለት አይደል? ማህደረ ስብሐት የምስጋና ማደሪያ። ስለዚህ ሀደረ አደረ የአማርኛው ሐሳብ ከዚያ ይመጣና ማደር፣ ማስተዳደር፣ መተዳደር ከሚለው ሐሳብ ትዳር የሚለው ሐሳብ እንደመጣ የሚናገሩ የቋንቋ ምሁራን አሉ። ስለዚህ ትዳር ወንድና ሴት ባልና ሚስት ሆነው የሚያስተዳድሩት ቤት፣ የሚተዳደሩበት ኑሮ፣ ልጆች ያስተዳድራሉ፣ በስራቸው ያለውን ያስተዳድራሉ። ባል በቤት ውስጥ የማስተዳደር ድርሻ አለው። ሚስት በቤት ውስጥ የማስተዳደር ድርሻ አላት። ስለዚህም በአንድነት በአንድ ፈቃድ ቤታቸውን ማስተዳደር ትዳር፣ በኑሯቸው በሕይወታቸው ውስጥ ሁሉ ቤታቸውን ኑሯቸውን እያስተዳደሩ እየመሩ የሚኖሩበት ሕይወት ትዳር፣ የባልና ሚስት ተጣምሮ ቃል ተገባብቶ መኖር ጋብቻ። ስለዚህ ሁለቱም ጋብቻም ነው ትዳር የምንለው ባልና ሚስት ቃላቸውን ጠብቀው ተማምነው በእግዚአብሔር ፊትም በማህበረሰቡ ፊትም ሚስቴ ናት ባሌ ነው ተባብለው ልጅ እያፈሩ ቤተሰብ እየመሩ ትውልድ እየተኩ የሚኖሩበት ሕይወት የትዳር ሕይወት የጋብቻ ሕይወት እንለዋለን። ከዚሁ ሳንወጣ መንፈሳዊ ላይ ሃይማኖታዊ ጉዳይ ላይ ነውና የምናተኩረው ከእግዚአብሔር የተሰጠ ነው። ትዳር ከእግዚአብሔር የተሰጠ ነው። ድንገት ትዳር ወይ በሰዎች በስምምነት ጋብቻ እንፍጠር ያሉት ነገር አይደለም። እንደ ብንጋባ ጥሩ ነው ያሉት አይደለም። በራሱ ይህን ዓለም የፈጠረ ፈጥሮም መግቦ የሚያስተዳድር ልዑል እግዚአብሔር ከአዳምና ከሔዋን ጀምሮ ጋብቻን ባርኮ የሰጠው ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ወንድና ሴት አድርጎ ፈጠራቸው ይላል። ወባረኮሙ በአሐቲ በረከት፣ በአንዲትም በረከት ባረካቸው፣ ብዙ ተባዙ ምድርንም ሙሏታል። ስለዚህ ጋብቻን ለአንድ አዳም አንዲት ሔዋንን በመስጠት የመሰረተ የባረከ የፈቀደ ልዑል እግዚአብሔር። ጋብቻ ከእግዚአብሔር የተሰጠ ጸጋ ነው። ትውልድ እንዲበዛ በደስታ እንዲኖሩ ተቻችለው ደስ ብሏቸው እንዲኖሩ ሐዘናቸውን ደስታቸውን እየተካፈሉ ደስ ብሏቸው እንዲኖሩ እግዚአብሔር ለሰው ልጆች የሰጠው ጸጋ ነው። ለአንድ ለአንድ ተወስነው በእግዚአብሔር ፊትም ከብረው በሕይወታቸውም ከብረው በዚህ ምድርም እግዚአብሔርን ደስ አሰኝተው በወዲያኛው ዓለም ከእርሱ የእርሱን ጸጋና ክብር አግኝተው ዘላለማዊ ክብር ተጎናጽፈው እንዲኖሩ እግዚአብሔር የሰጠው ትዳር ከእግዚአብሔር የተሰጠ ነው። ለዚህም ነው በመጽሐፍ ቅዱስም ለምሳሌ ከነ ሄኖክ ዘመን በኋላ የኖህን ዘመን ብናየውን ኦሪት ዘፍጥረት ምዕራፍ 8 ላይ በሰባ ትካት በንፍር ውሃ ጠፉ። ከዚህ በኋላ የሰው ልጅ አበቃለት፣ በቃ ነገሩ አበቃ አልተባለም። ምንም እንኳን ሰውን በመፍጠሩ የተጸጸተው አምላካችን በምህረቱ ጎበኘን። ፍጥረታት ሁሉ ሁለት ሁለት ሆነው በመርከቢቱ ገብተው እንዲድኑ ፈቃዱ ሆነ። የኖህና 8 ቤተሰቦቹም እንደዚሁ እንዲተርፉ እንዲድኑ ሆነ። ዘር እንዲቀጥል ሆነ። ድጋሚም በጋብቻ ዘር እንዲተካ እግዚአብሔር ፈቀደ። ኖህም ሴም፣ ካም፣ ያፌትን አፈራ። ትውልድ ቀጠለ። ብዙ ተባዙ ብሎም ባረከ። ስለዚህ ምድር እንድትሞላ የእግዚአብሔር መንግስትን በኋለኛ በክብር በመንግስቱ የሚኖሩ ይበዙ ዘንድ በዚህ ምድር ላይ በሰራነው ነው በዚህ ወደኛ ዓለም የምንኖረውና ትውልድ እንዲቀጥል አሁንም በጋብቻ እግዚአብሔር ፈቀደ። አይ አጥፍታችኋል፣ በሰባ ትካት ጊዜም በሰባ ትካትንም ቀስፌያችኋለሁ፣ ጠፍታችኋል፣ ከዚህ በኋላ ጋብቻ ይቁም፣ ዘር አተኩ አላለም። ለትምህርት ለተግሳጽ ይሆን ዘንድ ያሆነ የኃጢአትን ጉዳት የሚያሳይ ነው። የእግዚአብሔርን ቸርነት ደግሞ ትውልድ እንዲቀጥል ፈቀደ። በእነ አብርሃም ዘመን ስንመጣም አብርሃምን እግዚአብሔር ባረከው፣ ሳራንም ባረካት። በቤታቸውን ሥላሴ በአንድነት በሶስትነት ምስጢር ተገለጡ። ትዳር መባረክን የሚያሳይ ነው። ይስሐቅም እንዲወለድ ፈቃድ እግዚአብሔር ሆነ አይደል? ትውልድ ቀጠለ። ለይስሐቅም እንደዚሁ እግዚአብሔርን ወደ እግዚአብሔር ጸሎት ጸልዮ ኢያዕብር የተባለ ሎሌውን ሽምግልና ላከ። ትዳር ከእግዚአብሔር የተሰጠ ነውና አይ እዚህ ጋር አብቅቷል፣ በዚህ ጉዳይ ነው ያመለከተኝ፣ ይሄ እናንተ ጉዳይ ነው አላለም እግዚአብሔር። አብርሃምም ጸለየ፣ ሎሌውም ጸለየ፣ ፈቃድ ይሁንልኝ አለ። ለይስሐቅ ሚስት የምትሆነውን ሊያመጣ ሄደ። ገና ከውሃ መቅጃው ጀምሮ ከብዙ ሴቶች አንዷን በትህትና ተገለጠች፣ እርሷም ርብቃ ነች። በቤታቸው ገባ፣ ፈቃዷን ገለጠች፣ ቤተሰቡን ፈቃዱን ገለጠ።
የእግዚአብሔርን ፍቅር ተረጋገጠ። ስለዚህም ይስሐቅና ርብቃ ተጋቡ። ማን ባረካቸው? እግዚአብሔር ባረካቸው። ለጊዜው አንድ 20 ዓመት ልጅ አጡ። ይስሐቅም ጸለየ ልጅ ስጠን ብሎ፣ እግዚአብሔርም የይስሐቅን ጸሎት ሰምቶ ለርብቃ ልጅ ሰጣት። ያው ለሱ ማለት ነው። ዘፍጥረት 25 ቀጠለ ህይወት ታሪክ። እነ ያዕቆብም ተወለዱ፣ ነገደ እስራኤልም ተስፋፉ። ምድር በሙሉ እንድትሞላ እግዚአብሔር ፈቃዱ ሆነ። ሕገ ኦሪት ተሰራ። በሙሴ ሕግም ከአሕዛብ ጋር አትጋባ፣ ልጆችን እንዲያደርግ ለልጅ እንዲያታድርግ እያለ ሕግ ሲሰራ እግዚአብሔር በኦሪት ዘሌዋውያን ምዕራፍ 18 ላይ እግዚአብሔር በሙሴ በኩል ማለት ነው ሕዝቡ የሚተዳደርበትን ሲያስተምረን የጋብቻ ሕግም እዛ ውስጥ አለ። ስለዚህም ጋብቻ ከእግዚአብሔር የተሰጠ ነው። ሂደቱን ቀጠለ እያልን ነው። ወደ አዲስ ኪዳን ስንመጣም ለምሳሌ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በማስተማር በሰርግ ቤት በመገኘትም ስለ ጋብቻ ክቡርነት ገልጧል። በማስተማር ስንል ደጋግመን የምናነሳው ማቴዎስ 19 ሰው እናትና አባትን ይተዋል የሚለው አስቀድሞ የተነገረው አምላካዊ ቃል የእርሱ ቃል መሆኑን፣ ከእርሱ የተሰጠ የተገኘ መሆኑን፣ ሁለት የሆኑ በእግዚአብሔር ፊት አንድ ሆኖ መኖር፣ ተጣብቆ ተጣምሮ እናት አባቱን ትቶ ቤተሰቡን ትዳሩን መስርቶ ይኖራል፣ ትውልድ ይቀጥላል፣ ከእርሱ የተሰጠ መሆኑን አረጋገጠልን። ሌላው ደግሞ በማስተማር ዘመኑ የመጀመሪያውን ተአምር በአደባባይ የፈጸመው የት ነው? በሰርግ ቤት በቃና ዘገሊላ። ለምን እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገቴ አይደለም። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ድንገቴ ያደረገው ነገር የለም። እኛ እንኳን ድንገቴ ትተናል፣ አቅደን ነው የምንኖረው በአቅማችን። እናም ክብር ይግባውና ዓላማ ነው፣ እኛንም ሊያስተምረን ነው። በዚያ ውስጥ የሚያስተምረን ምንድን ነው? እርሱ ጋብቻን መባረኩን ይልቅም በጠሩት ባመኑት በስሙ በተማጸኑት በትዳር እንደሚገኝ። እመቤታችን ዘመት ናትና ተጠራች፣ ልጇን ይዛ ሄደች። እርሱም ፈጣሪ ነው፣ እርሱ መምህር ነው። ደቀ መዛሙርቱን ተማሪዎቹን ይዞ ተገኘ። በዶኪማስ ቤት ፈጣሪም አለ፣ አማላጅቱም አለች እናቱ ክብር ይግባት፣ ደቀ መዛሙርቱም አሉ። ወይን ጠጁ አለቀ፣ ወደ ጓዳ ገባች። ወይን ጠጅ እኮ አልቆባቸዋል ብላ እመቤታችን አማለደች። ጊዜው ሲደርስ ሰዓቱ ሲደርስ ውሃውን ሙሉ አለ። ከዚህ በኋላ ውሃውን ወደ ወይን ጠጅ ለወጠ። በቃና ዘገሊላ ይህ ድንቅ ተአምር ተፈጸመ በሰርግ ቤት። ዛሬም በሰርግ ቤት በጋብቻ በትዳር ኑሮ ውስጥ ኢየሱስ ክርስቶስ ሕይወት እንደሚለውጥ፣ ሰላም፣ ፍቅር እንደሚሰጥ፣ ወላዲተ አምላክ እንደምትገኝ፣ የቅዱሳን ሐዋርያት የጻድቃን ጸሎት እንደማይለይ፣ እንደ ዶኪማስ ቤት ለጠሩት ታምነው ለተገኙት አሁንም እንደምናየው በቅዱስ ጋብቻ ለመኖር እንደሚዘጋጁት እንደተዘጋጁት ኢየሱስ ክርስቶስ ትዳር እንደሚባርክ እርሱ የተሰጠ መሆኑን ማሳያ ነው። በዚህ አላበቃም። ሐዋርያት ስለ ጽድቅ ስራ ኢየሱስ ክርስቶስን እመኑ ተጠመቁ ብለው ክርስትናን ሲያስፋፉ መልእክት ሲጽፉ ስለ ጋብቻ አስተምረዋል። አይመለከተንም አላሉ። ምክንያቱም ከእግዚአብሔር የተሰጠ ነውና። ነቢያትም ሐዋርያትም ጳጳሳትም ምዕመናንም መሪዎችም የሚገኙት ከትዳር ነውና። ስለዚህ ሐዋርያት ስለ ጋብቻ አስተምረዋል። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ላይ ባሎች ሚስቶቻችሁን አታማሩ፣ አክብሩ፣ ተንከባከቡ፣ ሚስቶች ከሳራ ተማሩ እያለ ስለ ባልነት ስለ ሚስትነት በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል እያለ ስለ ትዳር አስተምረዋል። ሐዋርያው ቅዱስ ጳውሎስም በብዙ ቦታ በአንደኛ ቆሮንቶስ ምዕራፍ 7፣ በኤፌሶን ምዕራፍ 5 አብይ ውእቱ ዘነገር ወአንሰ ብሎ ላዕለ ክርስቶስ ወላዕለ ቤተክርስቲያኑ ኤፌሶን 5 ቁጥር 20 ጀምሮ ይህ ምስጢር ታላቅ ነው። እኔ ስላለው ስለ ክርስቶስና ስለ ቤተክርስቲያን፣ ባልን በክርስቶስ ሚስትን በቤተክርስቲያን፣ ክርስቶስ ለቤተክርስቲያን ራሱን አሳልፎ እንደሰጠ ሁሉ ባልም ለሚስቱ ለቤቱ ራሱን እስከ መስጠት እንዲወድ፣ ቤተክርስቲያን ለክርስቶስ እንደምትገዛ ሁሉ በፍቅር ማለት ነው። የሚጾሙ የሚጸልዩ ምዕመናን በፍቅር ነው፣ አስገድደናቸው አይደለም፣ እግዚአብሔርን በመውደድ ነው። ሚስትም ለባሏ ትገዛ ሲል በፍቅር ነው፣ በመስማማት ነው፣ በመዋደድ ነው። እንዲህ ያለ ምስጢር፣ ታላቅ ምስጢር፣ የቁርባን ምስጢር፣ የተክሊል ምስጢር፣ ሁለት ወንድና ሴት የነበሩ ተጣምረው በፈቃድ በሃይማኖት አንድ ሆነው ልጅ እየወለዱ የሚኖሩበት የትዳር ምስጢር፣ ይህ ምስጢር ታላቅ ነው። ስለ ጋብቻ አስተማሩ። ስለዚህ በጥቅሉ ስናይ ከእግዚአብሔር የተሰጠ ነው። ከአዳምና ከሔዋን ጀምሮ በእነ አብርሃም ቀጠለ። በበጎ ትዳር የኖሩ ሲመሰገኑ ሲባረኩ፣ በትዳራቸው ላይ የወሰለቱ ሲቀጡ፣ ብዙ ታሪክ በመጽሐፍ ቅዱስ እያየን እየተረዳን ሄደን በሐዋርያትም ዘመን ሆነ በቅዱሳት መጻሕፍት በጎ ትዳር የነ ዘካርያስ የነ ኤልሳቤጥ ለምሳሌ ወክልኤሆሙ ጻድቃን እሙንቱ ይላል ሉቃስ 1 ቁጥር 6 ላይ። ቀጥታ ስለ ዮሐንስ አልነገረንም ወንጌል፣ ስለ ወላጆቹ አስቀድሞ ነገረን። ለምን? የትዳር ውጤት ነው። ሁለቱም ጻድቃን ነበሩ፣ ደጋግ ነበሩ። ሉቃስ 1 ቁጥር 6 ላይ ማና ማን? ዘካርያስና ኤልሳቤጥ። ሴቶች ከወለዷቸው ከዮሐንስ የሚበልጥ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረት ቅዱስ ዮሐንስ መጥምቁ ከማን የተወለደ ነው? ከዘካርያስ ከኤልሳቤጥ። እግዚአብሔር ከፈቀደው እግዚአብሔር ከባረከው ትዳር ማለት ነው። ስለዚህ ጋብቻ የእግዚአብሔር ስጦታ ነው። ትዳር የእግዚአብሔር ስጦታ ነው። እንደነ ዘካርያስ እንደነ ኤልሳቤጥ የተባረኩበት፣ አንዳንዶች ደግሞ በማይገባ ሲኖሩ ደግሞ የተገሰጹበት፣ በአግባቡ እንዲኖሩ እግዚአብሔር ያስተማረበት ማለት ነው። ለሌሎችም ትምህርት እንዲሆን ታሪካቸው የተጻፈበት። እናም ለምሳሌ አስተዋይ ሚስት ከእግዚአብሔር ዘንድ ናት ይላል። ለዚህ ሐሳብ ማጠቃለያ እናድርገው። እንዲሁም ምሳሌ 19 ቁጥር 14 ላይ ጠቢቡ ሰሎሞን ሀብትና ባለጸግነት ከአባት ይወረሳል። ባለጸጋ አባት በግብርናም ያለ በከተማም ያለ ለልጆቹ ያለውን ያወርሳል እንደ ሀብት መጠኑ፣ መኪናውን፣ ቤቱን፣ በገጠር ደግሞ መሬቱን፣ እርሻውን የመሳሰለው ጎተራውን ለልጁ ያወርሳል። አዎ ሀብትና ባለጸግነት ከአባት ይወረሳል አለ። ሚስት ግን ከአባት ይወረሳል? ከቅድመ አያት ይወረሳል? ከማን ናት? ከእግዚአብሔር ዘንድ ናት። ስለዚህ ትዳር የእግዚአብሔር ስጦታ ነው፣ በረከት ናት። ባልም ሚስትም በረከት ሆነው በእግዚአብሔር ፊት የተባረከ ሕይወት እንዲኖሩ የእግዚአብሔር ስጦታ ነው። ሚስት ማግኘት ምርጫ ብቻ አይደለም፣ ወደፊት እናየዋለን፣ ስጦታ ነው። እንደ ቁጭ ብለው ቤት ድረስ ትመጣለች ማለት ሳይሆን ግን ስጦታ ስላሰብን እኛ ስለመረጥን ብቻ አይደለም፣ እግዚአብሔር በዛ አኗኗሩ ሲፈቅድልን ነው፣ ሲመርጥልን ነው። እሱን ወደፊት በትንትና እናያለን። ግን ስጦታ ነው። እናት ስለፈለገች አባት ስላልፈለገ ስለፈለገ አይደለም፣ የእግዚአብሔር ፈቃድ ስለሆነና የሁለቱ ተጋቢዎችም ፈቃዳቸው መዋደዳቸው ስለተመሰከረ ነው። ይህም የሚሆነው ደግሞ በእግዚአብሔር ስጦታ ነው። አስተዋይ ሚስት ከእግዚአብሔር ዘንድ ናት። ምሳሌ 19 ቁጥር 14። ስለዚህ ጋብቻም ትዳርም ጽንሰ ሐሳቡ አንድ አይነት ነው። አመጣጡ ግን የሚያሳየው በአጠቃላይ ተጣምሮ ቃል ኪዳንን ጠብቆ ቤተሰብን እያስተዳደሩ በእግዚአብሔር ፊትም በማህበረሰቡ አኗኗርም ባልና ሚስት ሆኖ መኖርን የሚያሳይ ነው።
በጣም ጥሩ። እንደው የጋብቻ ወይንም የትዳር ዓላማውስ ምንድን ነው? ግቡ ሰዎች ከተጋቡ በኋላ መጨረሻው ምንድን ነው? አስፈላጊነቱ ዓላማው ምንድን ነው?
መልካም። እስቲ ትንሽ መንደርደሪያ እንዲሆነን ብዙዎች እንዴት ይረዱት ይሆን ወይስ እስቲ የተወሰነ የጋብቻ ዓላማ ምንድን ነው ሲባል ከሰዎች የተረዳኸውን እንደው ጠቆም ብታደርገኝ፣ ያው ድጋሚ ልጠይቅ እኔ ራሴ በይበልጥም ብዙዎች ትዳር እንዴት በምን ዓላማ ይረዱታል የሚለውን እንደው ድንገት እኔም ደግሞ እስቲ ግንዛቤ እንዳገኝ ትንሽ እስቲ።
መልካም። እንግዲህ ትዳር እርሶ ወይንም ጋብቻ እርሶ እንደዘረዘሩት አስፈላጊነቱ በመጽሐፍ ቅዱስ የተዘረዘረ ነው፣ የተፈቀደም ሀሳብ ነው። የዚህ አስፈላጊነቱ እኔ እስከማውቀው ወይንም ደግሞ ከተለያዩ መምህራንም እንደተማርኩትም የትዳር ወይንም የጋብቻ መሰረታዊ ዓላማው ቅድም እርሶም እየጠቃቀሱ ስለነበረ ትውልድን መተካት ነው፣ ዘርን መተካት ነው። ትውልድ እንዲቀጥል ዘር እንዲቀጥል ነው አንደኛው ዓላማው። ሁለተኛ ዓላማው ከዚህ ፊት ስናነሳቸው የነበሩ ክፍሎች ውስጥ የተነሱ ሀሳቦች አሉ። ሰዎች ብቻቸውን ሲኖሩ በዝሙት የሚፈተኑበት ሁኔታዎች ስላሉ ከዝሙት ጾር ለመዳን አንደኛው፣ ሁለተኛው ነው። ከዚህ ፈተና ያው እንግዲህ የበላ የጠጣ ሰው በዚህ ፈተና ይፈተናልና ትዳር ውስጥ ከገባ ቢያንስ ይሄንን ፈተና እንኳን የሚወጣበትን አጠገቡ ሚስቱ አለች። ከዚህ እንግዲህ ተፈጥሮ ነው። ተፈጥሮ እስከሆነ ድረስ ራሱ ያመጣው እስካልሆነ ድረስ ቢያንስ እዛም እዛም ከማለት አንድ ራሷን የቻለች የራሱ የሆነች ሴት ስላለች ሚስት ስላለች ከዛ ከዝሙት ጠንቅ ለመዳን ሚስት ያስፈልገዋል። ሶስተኛው ያው ሔዋን ለአዳም እንደተፈጠረችለት ለረዳት እንፍጠርለት እንደተባለው ሌላው የሚስት ወይንም ትዳር አስፈላጊነቱ ለመረዳዳት ነው። መጀመሪያ ባለየው ብቻውን እያሰበ ብቻውን እየወጣ ብቻውን እየሰራ ከሆነ ሚስት ሲያገባ ቢያንስ ድካሙን፣ ሐሳቡን፣ ደስታውንም የምትካፈለው ረዳት ስለሚያስፈልገው ነው። ቢያዝን ልታበረታው፣ ቢደሰት ደስታውን ልትካፈለው፣ በስራ እንኳን አስፈላጊ ሆኖ አጋዥ ቢፈልገው ያንን ክፍተቱን የምትሞላለት ወይንም የሚሞላላት ሰው ስለሚያስፈልግ ለመረዳዳት ነው። እንግዲህ ምናልባት ካበላሸሁት ሐሳቡን ደግሞ እርሶ።
በጣም ጥሩ ነው። አዎ በጣም ጥሩ ነው። እጅግ በደንብ ነው የተገለጸው። አንድ ተናጋሪ እኔ ብቻም እንዳልሆን ነው። በእውነት ጥቅስ ቀረው እንጂ ያም እንደ ሰባኪ ለመጥቀስ ያህል እንጂ በጣም በደንብ አድርገህ ነው ሚኪ የገለጽከው። አሁን ተዘዋውረን ነበርና ቃሎት ያሰማልን። በጣም ጥሩ ነው። አንዳንድ ቦታ ላይም እንደዚህ ሀሳብ የታመቀ ሀሳብ እኮ አለ እና አንዳንድ ጠያቂዎች ስትሆኑ ከኛ ብቻ ጠብቁ ለማለትም ነው። የእናንተ እኮ ካሜራማኖቹ ከጀርባ ስላሉ እንጂ ይናገሩ ቢባል ከኔ በላይ ይናገራሉ። እና አንዳንድ ተመልካቾችም እዚህ ጋር እንደዚህ ተጠያቂውን የምንናገር ሁሉ እንናገራለን ማለት አይደለም። እናንተ ውስጥም ሀሳብ አለ እኮ፣ ድንቅ ሀሳብ አለ እና በዚያም መወያየት፣ መተጋገዝ፣ ሀሳብን መካፈል ይገባል ለማለት ነው። አመሰግናለሁ። ግን በአንድ ቀን ልንጀምረው የጋብቻ ዓላማ ላይ ያልከውን እኔ በመጽሐፍ ቅዱስ ሀሳብ ብቻ ማጠናከር ነው። ብዙዎች ግን የሚረዱበት አንዳንዴ በይበልጥም ያላገቡ ልጆቻችን ይፈሩታል፣ ይሸሹታል። አንዳንዴም ከሚያዩት ነገር ሊሆን ይችላል። አንዳንዴ በአስተዳደግ ውስጥ በጋብቻ ውስጥ ዓላማውን የሳተ የትዳር ሕይወት እያዩ ሊሆን ይችላል። ግጭት የመሳሰለው የኢኮኖሚ ችግር የመሳሰለው ትርምሶችን በማሰብ ሊሆን ይችላል እና አንዳንዴም ብዙ ቀልዶችንም ደግሞ ተቃራኒ ቀልዶችንም እየሰሙ ሊሆን ይችላል። አንድ ቀልድ እንዲሁም ሰምቼ ነበረ እና አንዲቷ ባሏን ከተጋቡ በኋላ ማለት ነው፣ እኔ እኮ የአንተ የሕይወት መጽሐፍ ነኝ ትለዋለች። በጥሩ ቋንቋ መግለጿ ነው። እሷ እንግዲህ የሕይወት መጽሐፍ ነኝ፣ በቃ ይህን መጽሐፍ ገዝተሃል፣ የሕይወት መጽሐፍ እኔ ነኝ። ስለዚህ ስታነብ ትኖራለህ ነው አይደል? አጅሬው ግን ዓላማው አልገባውም፣ የትዳር ዓላማ። እና ምን ይላታል? አይ ኧረ እንደው መጽሐፌ እስከምትሆኚ ካላንደሬ ብሆንሽ ይላታል። ገብቷል አይደል? Calendar ከሆነች ምን ሊሆን በየዓመቱ ይቀይራት። 2016 calendar አሁን እንጠቀምበታለን። 2010 ስለዚህ ቀኑ ምንም ይቀየራል እኮ አይደለ? እና ጅሬው እንደዛ ሆኖ አረፈው። እና አንዳንዴ
እሷ ግን እንደው እዚህ ጋር እንደው ሀሳቡን ካነሱት መጽሐፍ ከሆንሽ አሳትሜ ላከፋፍልሽ አለማለቱም
እውነት ነው፣ እውነት ነው። ስለዚህ እውነትን እኮ ነው። አሁን ብዙ ጊዜ negative ወይም አሉታዊ ቀልዶችም ይበዛሉ ለማለት ነው። ይሄ ትርምሱን፣ ግጭቱን፣ ፍቅር ማጣትን የመሳሰለውን ሁሉ ሊያሳይ ይችላል። እና ከፈለክ ሊጨምርልህ በኋላም ሌላ እናመጣ ይሆናል። አሁን የወንድ ነው አይደል? የሴት ደግሞ እኩልነት ነው። የሴት ደግሞ እናምጣ። አንዲቷ ባሏን በጣም ተበሳጭታ ወንበር አንስታ መታችው፣ ፈነከተችው በወንበር። አያደርስ ነው መቼም። ሽማግሌ ፊት ቀረበች። እንዴ ለመሆኑ ባልሽን በወንበር እኮ ነው የመታሽው፣ ምን መሆንሽ ነው? እንዴት በወንበር ባልሽን ትመቻለሽ? ጠየቋ ሽማግሌዎች። አሁን አጀሪት ምን አለች? እነሱ የሚጠብቁት በቃ ልክ አይደለም፣ በጣም ይቅርታ፣ እንደዚህ እንደዚህ ነው መቼም አሁን ሰሚዎች የሚጠብቁት አይደለ? ለምን ባልሽን በወንበር መታሽ ትባላለች። ጠረጴዛውን ማንሳት ከብዶኝ ነው አለች።
ከዚህም የባሰ ነበር ማለት ነው።
ስለዚህ ብችል ኖሮ የሆነ መታው ለምን በወንበር መታሽ ስትባል አጅሪት ጠረጴዛውን ማንሳት ከብዶኝ ነው እንጂ ብችል ኖሮ በጠረጴዛ እና እንዲህም አለ ተሻለን ትቼ ትብስን አገባው የሚለው አይነት እነሱ የሚጠብቁት የተሻለ መልስ ነው። ብሳቁጭ እና እንዲህ እንዲህ አይነት ነገሮችን ሲሰሙ መስማት ብቻ አይደለም ያያሉ እኮ፣ ሲጣሉ ያያሉ፣ ግጭት ያያሉ፣ ሲወሰለት ይሰማሉ ያያሉ። በማህበረሰባችን ውስጥ በአስተዳደጋችን ውስጥ ያን ያን ሲያዩ ገንዘብ ሲደባበቁ ያያሉ። በየመስሪያ ቤቱ ባለትዳር በየቦታው እንዲሆነ እንዲሆነ ሲባል ይሰማሉ። ያን ይሰሙና ይህንንም ቀን ሊጨመርበትና ኧረ ይሄ ነገር ይቅርብን እያሉ ይፈራሉ። ግን እንደዚህ አይደለም። ይህ ሁሉ እግዚአብሔርን ካለመፍራት ከምንም በላይ ደግሞ አሁን ከዓላማችን አንጻር ከጋብቻ ዓላማ ውጪ የጋብቻን ዓላማ በአግባቡ ካለመረዳት የሚመጣ ችግር እንጂ ጋብቻማ መልካም ነገር ነው።
ጋብቻ መጋባት ይሻላል ብሏል እኮ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 ላይ በምኞት ከመቃጠል በፈተና ከመኖር የምመና እንደ ጳውሎስ መንነው በድንግልና የሚኖሩ በምንኩስና የሚኖሩ መናኞች አሉ። ጸሎታቸው ይርዳል። ሆኖም ግን ምኞት ምን የሚፈትን ከሆነ ዘርም እየተኩ ለመቀጠል መጋባት ይሻላል። ስለዚህ ድንገት ተመልካቾች አይ ምን ዋጋ ያለው ብለው እንዳይፈሩ ነው። ሲከታተሉንም ወደ አዎንታዊውን በጎን ነገር እየመረጡ እንዲቀበሉ እንዲከታተሉ ነው ዓላማችን። ወደ ጋብቻ ዓላማ እንሻገር። አንተ ያልካቸውን በቅደም ተከተል ለማስቀመጥ ነው። አዎ ጋብቻ ዓላማ አለው። በመሰረቱ ይህ ዓለም የተፈጠረበትም ዓላማ አለው። የስሙ ቀዳሽ የክብሩ ወራሽ እንድንሆን ነው። ሰኞ የገለጠው፣ ማክሰኞ የፈጠረው፣ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ሲፈጥርም ዓላማ አለው። የምንማርባቸው ብዙ ነገሮችም አሉ። እግዚአብሔር ባስረዳን ባሳየን ነገር ውስጥ ሁሉ ዓላማ አለው፣ ግብም አለው። ለአንክሮ ለተዘክሮ የተፈጠሩ አሉ፣ እንድንገለገልባቸው የተፈጠሩ አሉ። ወደ ማህበራዊ ኑሯችንም ስንመጣ ደግሞ እያንዳንዱ ፕሮጀክት ዓላማ አለው፣ ግብም አለው። እያንዳንዱ መስሪያ ቤት ዓላማ አለው፣ ግብ አለው። እያንዳንዱ ተቋም፣ እያንዳንዱ ማህበር ከመጠነኛው እስከ ታላቁ ዓላማ አለው፣ ግብ አለው። ጋብቻን የመሰለ ከእግዚአብሔር የተሰጠውን ታላቅ ጸጋ ዓላማ አለው። የመንፈሳዊ ጋብቻ ዓላማ ግቡ ዘላለማዊ ሕይወትን ለማግኘት ነው። የዘላለም ሕይወትን ለመውረስ ነው። የመጨረሻው ግብ በስጋው ደግሞ እግዚአብሔርን ደስ አሰኝተን ስጋዬን የሚበላ ደሜን የሚጠጣ ከእኔ ጋር ይኖራል እንዳለ በዮሐንስ 6 ላይ ቁጥር 50 ጀምሮ ከእርሱ ጋር ለመኖር ነው። በዚህ ምድር ላይ በምናደርገው ዓላማውን ፈጽመን ነው ግን ግቡን የምናገኘው ማለት ነው። እንግዲህ የጋብቻ ዓላማ ስንል እንደ አራት ነገሮች እናንሳ። ይህም በፍትሐ ነገሥት አንቀጽ 24 ላይ ስለ ጋብቻ አባቶቻችን በሰሩት የስርዓት መጽሐፍ ላይ ተጽፏል። በይበልጥ ሶስቱ በሰፊው ተተንትነዋል። አንደኛዋን እንደ ተጨማሪ ሀሳብ እናብራራዋለን። የመጀመሪያው መረዳዳት ነው። መረዳዳት የጋብቻ ዓላማ ሁለቱ እየተረዳዱ እንዲኖሩ ነው። ይህም መነሻ ሀሳቡ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር ለአዳም የምትመቸው ትረዳው ዘንድ እንፍጠር። ሥላሴ በአንድነት በሶስትነት አዳም በእንቅልፍና በመንቃት መካከል ሆኖ ከጎኑ ሔዋንን እግዚአብሔር ፈጠረ። ፈጽሞ ተኝቶም አይደለም፣ ሲነቃ ከየት መጣች ብሎ እንዳይደነግጥ ነው። ፈጽሞ ነቅቶም አይደለም፣ ከጎኑ ነውና ሕመም ስጋዊ እንዳይሰማው። ይህ ብዙ ምስጢር አለው። ከነገረ ክርስቶስ ከነገረ ድኅነት ጋር ብዙ ምስጢር አለው። እሱ ይቆየን። በነገረ ሃይማኖት ላይ የሚተነትኑ ሊቃውንት የተሻለ ያመሰጥሩታል፣ ከመስመሩ እንዳልወጣ። በታሪኩ ወይም በሂደቱ በእግዚአብሔር ድንቅ ስራ የምንደነቀው አንዱ ግን ትረዳው ዘንድ እንፍጠር ሲል የምትመቸው ለአዳም እንደሚያስፈልገው እግዚአብሔር ስላወቀ ሁሉን አዋቂ ስለሆነ አዋቂነት የባህሪ ገንዘቡ ስለሆነ የምትመቸው ስጦታ ነው ማለት ነው። ምርጫ ብቻ አይደለም። አዳም ፈልጓል እኮ ግን መርጦ ከሆነ ቦታ ሳይሆን በቃ ተመኘ። ፍጥረታት ሁሉ ሁለት ሁለት ሆነዋል፣ እኔ ብቻዬን ነኝ ብሏል፣ ተመኝቷል። እግዚአብሔር እንደሚያስፈልገው እንደሚያስፈልገን ያውቃል እያልን እኮ ነው። ስለዚህ የሚደንቀው ከፍ ብሎ ከግንባር ዝቅ ብሎ ከእግርም አይደለም፣ ከጎኑ ድንገት ዝቅ ብሎ ቢሆን ሊቃውንቱ እንደሚናገሩት በናቀ ባቃለለ ራሱን ከፍ ባደረገ ነበር። ከፍ አድርጎም ቢሆን ደግሞ ለተፈጥሮ ሂደትና ወይም ደግሞ ባል የቤት ራስ ነው ለሚለው ምስጢርም ባልተመቸ ነበር። ራስነት ለመጋፈጥ ለመጋለጥ ራስን አሳልፎ ለመስጠት ነውና። ጎን የተሸፈነ አካል ነው። ጎን እንክብካቤ የሚፈልግ አካል ነው አይደል? ተንከባከባት የተባለው ለዚህ እኮ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንክብካቤ ያስፈልጋታል። እየተንከባከባት እንዲኖር በፍቅር ማለት ነው፣ በአክብሮት ማለት ነው። ለምሳሌ ሲደክመን እግሬን ላሳርፍ አንልም አይደል? ጎኔን ላሳርፍ። ጎን ቀኝ ነው ግራ ነው አይደለም። አሁን በነገራችን ላይ በነገረ መለኮትም በመጽሐፍ ቅዱስ ትምህርትም ከጎኑ ፈጠረ የሚለው እንረዳለን እንጂ አጥንት ያነሳው አንድ አጥንት አጉድሏል የሚል አንዳንድ የሚሉ አሉ። ይሄን አንዳንዶች አሉ እንጂ መጽሐፍ ቅዱስ እንዳለ አልተማርንም። ይሄ ብሉይ ሊቃውንትም ይተንትን። በዚህ አጋጣሚ ተፈጥሮ ላይ ነንና አሁን ከጎን መፍጠሩ ሚንከባከባት ሆነ ከጎን መፍጠሩ ክብሯን ተሸፍና ትኑር አይደል ያለው? ተሸልማ መሸፈን በፀጉሯ ተፈጥሮ አስተምራችሁ ምን ብሏል እኮ ቅዱስ ጳውሎስ። ሴት ልጅ ተሸፍና ትኑር ሲል ከተሸፈነ አካል ነው የተፈጠረችው። ተሸፍና እግሯን ሰውነቷን ሸፈን አድርጋ ደርበብ ብላ ራሷን ለእንክብካቤ እንደሚመች ጌጧ፣ ክብሯ፣ ተፈጥሯን አክብራ እንድትኖር ከጎን ፈጠራት የምትመቸው። ከዚሁ ጋር ስለ አጥንት ያነሳ ነው። ድንገት አንድ አጥንት ጎሏል፣ ከቀኝ ነው ከግራ ነው አይደለም። ምሳሌ በቤተክርስቲያን አስተምሮ ስርዓተ ተክሊል የማስተውላችሁ ከሆነ እኔም ከብዙ አባቶች እንደተረዳሁት ከብፁዓን አባቶችም ጭምር ከአስተማሪኝ ከሊቀ ካህናት ክንፈ ገብርኤል ጸሎታቸው ይርዳን፣ በሙሽራው ቀኝ ነው ሙሽሪት የምትሆነው። ወትቀውም ንግሥት በየማነከን ያሳያል። አዎ ንግስቲቱ በቀኝ ትቆማለች። ምስጢሩ ስለ እመቤታችን ነው፣ ስለ አማላጅነት ነው። እመቤታችን በረከቷ ጣዕሟ ፍቅሯን በልቦናችን ያሳድር፣ አማላጅነቷ አይለየን። ምስጢሩ እርሷ ነው፣ በረከቷ ይደርብን። ስሟን ስንጠራ ሁሉ በረከቷን እንመኛለንና። ስለ ትዳር ስናወራ ግን አሁንም ልክ እንደ ንጉስ የሚሞሸረው እንደ ንግስት የምትከብረው ሙሽሪት በዚያኛው ምሳሌ በቀኝ፣ ቀኝ ኃይል ነው፣ ኃይል ሆና ትረዳዋለችና፣ ቀኝ ብርቱ ነው፣ ብርታቱ ትሆነዋለችና። ብዙ ምስጢር አለ። ቀኝ ቅን ነው፣ በቅን መንገድ አብረው ይኖራሉና በቀኙ ትቆማለች። ይሄ ነው። አንዳንዶች ኧረ ከግራ ጎን ነው የተፈጠረችው በግራ አድርጓት ይላሉ። ከግራ ጎን ፈጠረ ብሎ ግን ኦሪት ዘፍጥረት አልነገረንም፣ ከጎኑ አለ እንጂ። አንድ አጥንት ጎሏል በዚህ በኩል ይላል። እሱን የባዮሎጂ ወይም ደግሞ የሳይንስ ተመራማሪዎች ይንገሩን። እንደኔ አረዳድ ግን ወይም አባቶች ሲናገሩ እንደተረዳሁት ወይም መጽሐፍትም ያ የጎደለው አጥንት ቀጥታ የአንድ ሰው አጥንት ነች ማለት ግን አይደለም። ለምሳሌ አንድ በሕጋዊ ስርዓት ያገባ ሰው አያደርስና ሚስቱ ብትሞት ድጋሚ በቁርባን ማግባት ይችላል። ስለዚህ ሁለት አጥንት ነው የተነሳለት ያ ሰውዬ። ሶስተኛ ጋብቻም እኮ ይኖራል። ፍትሐ ነገሥት አንቀጽ 4 ላይ ድጋሚ በሃይማኖት ብትክድ እንደ ሞተች ተቆጥሮ ድጋሚ በቁርባን ሊያገባ ይችላል። አጅሬ በቃ ጎድን አልባ ሊሆን ነው፣ ሶስት አጥንት ነው የተነሳለት ማለት ነው። ስለዚህ ለአንድ ሰው አንድ አጥንቱ የሆነ ቦታ አለች ማለት አይደለም። መነኮሳያት አሉ አይደል እንዴ? አጥንት የላቸውም ማለት ሴቶች መነኮሳያት በቃ የነሱ ወደ ገዳም ስለገቡ ወንዶችም ቆሞ ሊቀሩ ነው ማለት ነው አይደለም። ማለት ይሄ በጣም ብዙ ምርምርም ሊቃውንትም ሀሳብ የሚሰጡበት ይገባል እያለን ያለነው ዋናው ሙሽሪት ወይም እንደ ንግስት በቀኝ ነው የምትሆነው ከሙሽራው። ይሄ ብዙ ምስጢርና ምሳሌ ያለው ነው። ወደ ተፈጥሮ ስንሄድ ደግሞ ዋናው ተሸፍና ተሸልማ ከብራ ተንከባክቧት እኩል ደግሞ ጎን አካፋይ ነው። እኩል በእግዚአብሔር ፊት ክብራቸው እኩል ሆኖ ተዋደው ተከባብረው እንዲኖሩ የሚያሳይ ትምህርት ያለው መሆኑን ማለት ነው። በዚያ ላይ ደግሞ አሁን ርዕሳችን ሳንወጣ መረዳዳት የሚለው በስጋም በነፍስም ነው። በስጋዊ ሲኖር ይረዳዱ ዘንድ ማለት ሐዘንንም እንዲካፈሉ፣ ደስታን ብቻ እኮ ይከብዳል። ደስታንም እንዲካፈሉ ነው። ደስታን የመጀመሪያ የምትካፈል ሚስት ነች ወይም ባልሽ ነው ለሴቶቹ ማለት ነው። በነገራችን ላይ ብዙ ጊዜ ሐዘን ብቻ ይመስለናል። በጣም ደስ ብሎ ባዶ ቤት ብትሆን ታምቀህ እኮ እንባ በእንባ ልትሆን ትችላለህ። እንዴ ስቴዲየም ውስጥ አሁን አትሌቶቻችን ስቴዲየም ያው ሁሉ ህዝብ እያለ ስቴዲየም ውስጥ ወይ ጎል ያገባ ተጫዋች ወይ የሮጠ ያሸነፈ አትሌት ወይም ሴቶችም ወንዶችም ያነባሉ እኮ አይደል? ያ ሁሉ ሚሊዮን ህዝብ ደስታን እየተካፈለም እኮ ታነባለህ። ብቻቸውን ቢሆኑ ምን ሊሆኑ ነው? አይፈነዱ? ደስታም እኮ መቆጣጠር ያቅታል። ደስታን የሚካፈልህም ያስፈልጋል ማለት ነው። የመጀመሪያ ተካፋይ ሚስት ነች፣ እንኳን ሐዘንን ማለት ነው። ከአንድ ሁለት ይሻላል። ቅድም እንዳልነው መክብብ 4 ላይ በኑሯቸው ሁሉ እየተጋፈጡ በጸጋ እየተቀበሉ ነገሮችን እያሸነፉ ድል እየነሱ እንዲኖሩ እየተረዳዱ እንዲኖሩ የጋብቻ ዓላማ ነው። ግን አንድ የተለየ ሐሳብ ላንሳ እዚህ ላይ። አንድ መምህር ሲያነሱ ሲተነትኑት ጋብቻ ዓላማው ላይ አይደለም ከመረዳዳት አልፎ መርዳት ብቻም ሊሆን ይችላል ይላሉ። ይህንንም አንዳንዴ አምነውበት እንዲገቡ ነው። አንድ አካል ናቸው። ይልቅም በቅድስና በቤተክርስቲያን ፊት የተጋባን ከመረዳዳት አልፎ መርዳት ብቻም ሊሆን ይችላል ወይ የሆነ ወቅት ላይ ወይ እድሜ ልክ። ምን እያልን ነው?
ቃል ኪዳን ስንገባ መከነች፣ ሰነፈች፣ ደህየች፣ ጠቆረች ብዬ ላልተዋት። ብዙ ጊዜ ይሄ ቃል የዛን ቀን ባይባል ደስ ይላቸው ይሆናል ሙሽሮች። ግን ቤተክርስቲያን ስለ ሰርጉ ድምቀት ሳይሆን ስለ ኋለኛ የህይወት ድምቀት ነው ትኩረት የምትሰጠው። ፍቅርም ያደምቀው ይሄ ነው። በጸጋ ሀዘንንም ደስታንም ተካፍሎ መኖር ነው። ለዚህ ነው በቃል እንድንገባ የምታስተምረን፣ የምታበረታታን፣ የምትባርከን። አሁን እዚህ ላይ መርዳት ብቻ ያልኩት ምን መሰለ? አያደርስና እንግዲህ ባልና ሚስት አንድ አካል ናቸው። ያው ሲወልዱ ደግሞ በልጆቻቸው አካልነታቸው እየተገለጠ ይሄዳል። በስርዓተ ሩካቤ አንድነታቸው ይገለጣል። በአመለካከት፣ በሀሳብ፣ በስጋ ወደሙ ሕይወት አንድነታቸው ይገለጣል። አሁን መርዳት ስንል በአንድ አካል ምሳሌ እንዲህ ግን በራሴ ልመስል ግን አያደርስብኝ። ግራ እጄ ታመመ፣ አያደርስብኝ፣ ጸሎት አድርጉልኝ። ምን ላድርገው? በሰው አልመስል እና ግን በጣም ጽንሰ ሀሳቡ ስለገዛኝ ነው። አንድ መምህር ሲናገሩ ግራ እጄ ታመመ፣ ምንም ሌላ አካልን ሊረዳ አልቻለም። ራሱ ተረጂ ሆነ፣ በቃ ከአቅም በላይ ሆነ። አሁን እስኪሻለው ሆነ የሆነ ለውጥ እስኪመጣ ይህን ግራ እጄን የመርዳት ግዴታ ያለበት ማን ነው? ቀኝ እጅ ነው። ምንም በቃ አሁን ቀኝ ከግራ ምንም አይጠቀምም። ጭራሽ ሸክም ሆኖበታል። ሰውነቴም እንደዛው
አካል እስከሆነ ድረስ ግዴታ ነው።
እንዲቆረጥ አይፈልግም፣ እንዲጣል አይፈልግም። አንድ ቀን ይድናል፣ እንረዳዳለን እያለም ያስባል። በቃ ከፍ ያደርገዋል፣ አንዴ ይጠቀልለዋል። መርዳት ብቻ ተረዳኝ። የቀኝ ስራ ምንድን ነው? መርዳት ብቻ። ባል ሚስቱን አያደርስበትና መርዳት ብቻ ሊሆን ይችላል። ለዚህ እኮ ታመመች፣ ደየች፣ በኢኮኖሚም መርዳት ብቻ በቃ ዓላማው ነው። እኔ እንዲህ እየረዳሁሽ አንቺን ስረዳ አልኖርም አይባልም። ይሄማ እኮ መሰልን እኮ እኔ ግራዬን ስረዳ አልኖርም እኔ ራሴ ልታመም ይላል እንዴ? ቀኝ ቁረጡኝ ይላል እንዴ? እኔ እሱን መርዳት ሰለቸኝ አይልም እጅ እግርም ይሄን ታማሚ እጅ ተሸክሜ መሄድ ሰለቸኝ አይልም። ስጋ ነው ተሸክሞት ይኖራል። እግዚአብሔር አይደርስብን። ስለዚህ economically ም ሆነ ይቅርታ በገቢም ሆነ በጤናም ሆነ አንዱ ፍጹም ችግር ቢገጥመው ወይም ፍጹም ደዌ ቢገጥመው ባል እየረዳ ብቻ ይኖራል። በዚህ ውስጥ ዋጋ ያገኛል። በዚህ ውስጥ ፍቅር ይገለጣል። በዚህ ውስጥ በጸጋ በመቀበሉ ብቻ ቃል ኪዳኑን ይጠብቃል፣ ትጠብቃለች። ታማለችና ትቻት ልሂድ አይከብድም። ታሟልና በቃ ከሱ ጋር ምን አደከመኝ ሌላ ልጅ ወደሚወልድልኝ ልሂድ አይከብድም። ነገ ጥለነው ለምንሄደው አለ መታመም እንዳለ መዳን አለ እኮ። ኢዮብ ታሞ አልነበረ እንዴ? ዳነ እኮ፣ 10 ልጅ ወለደ፣ ህይወት ቀጠለ። መጻጉዕ ታሞ 38 ዓመት አልጋ ላይ አልጠብቅም ዳነ። 12 ዓመት ደም የፈሰሳት ሴት ማቴዎስ 8 ማቴዎስ 9 ያሳየን ዳነች እኮ። እና መረዳዳት የሚለው ጽንሰ ሐሳብ ውስጥ አንዳንዴ መርዳት ብቻም ሊሆን ይችላል ላልተወሰነ ጊዜ። ስለዚህ ይሄንንም ተገንዝበውት እንዲገቡ ነው። ደስ እያለኝ እረዳታለሁ፣ በቃ ይሄ እረዳታለሁ የሚለው ሐሳብ በፍቅር ነው። እሷም እሱ ደግሞ የሚገርመው እንዲህ አይነት ትዳር ባለ ትዳሮች እኮ አሉ። ሚስት የደዌ ዳኛ አልጋ ቁራኛ ሆና ዘመኗን ሁሉ እየረዳት የሚገኝ ባል እኮ አለ። በእውነት እግዚአብሔር እንደው ጤናውን ይስጥልን። በእውነት ይህን ስንናገር እስቲ ደጎችን አስቡ ተመልካቾች። ባሏ ታሞ ወደ ሌላ የማትሄድ ልጅ እንዳይሁሉ እኮ ነው። ባሌ ነው አካሌ ነው ብላ እየተንከባከበች ጠበል እየወሰደች ቤተክርስቲያን እያቆረበች አብረው እየቆረቡ ተንከባክባ የምትኖር ደግ ሚስቶች እኮ አሉ። ደስ አይልም? ለሰው ሕሊና ደስ አይልም? ይሄ እግዚአብሔር ደግሞ ምን ያህል ደስ ይለው ይሆን?
በጣም
አልሄድም ባሌን ጥየው አልሄድም። ፍቅር ማለት በእውነት ይሄ ነው። እንዲሁ በቃ በመኝታ ይገናኙ፣ መዝናናት አልቻሉም፣ መድኃኒት ነው፣ ጠበል መሄድ ነው። ግን በቃ መስዋዕትነት ያም ሳይማረሩ እግዚአብሔር ለባለትዳሮች ሁሉ ፍጹም ጤና ይስጥልን። ስለዚህ ወገኖች መርዳት የሚለውን ጽንሰ ሐሳብ በጥልቅ እንረዳ። አንዳንዶች በለብለብ economically ብቻ እንደ ኢኮኖሚ እኮ በኋላ የሚሆን ነገር ነው፣ ቀላል እኮ ነው። አንዳንዶች እንደውም ይገርማል። ለምሳሌ እንዴ ገንዘብ የሚደባበቁ ለምሳሌ ሊኖሩ ይችላሉ። አካል ሰጥታ ገንዘብ ትነሳለች እንዴ? አካሉን በመኝታ ሩካቤ ተገናኝተው ገንዘቡን ይደብቃል እንዴ? እንዴ ሙሉ ለሙሉ አምኗት አይደል እንዴ በር ዘግቶ ያደረው? አምኖ አይደል ከቤተሰቦቿ ሄዳ በር ዘግታ የምታድረው? እንደዚህ መተማመን ላይ ያለ ትዳር ሆኖ ሳለ ታዲያ ነገ ለሚጠፋው ገንዘብ በተለያየ ምክንያት ለሚያመጣው ኪሳራ ገንዘብ የሚደባበቁና ከገንዘብ አንጻር ብቻ አይደለም፣ እሱማ መንፈሳዊም ሰብአዊም ግዴታ ነው። መረዳዳት ሐዘንንም ደስታንም ውስጣዊ ችግርንም ስነ ልቦና ጉዳዮችንም እየተረዳዱ የሚኖሩበት ነው። ሁለተኛው ዘር መተካት ነው። የጋብቻ ዓላማ ዘር መተካት ነው። እግዚአብሔር የሰጠን ይህ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ብዙ ተባዙ ምድርን ሙላት። ቅድም ሚስት የእግዚአብሔር ስጦታ ነች ብለናል አይደል? ሁለተኛው የእግዚአብሔር ስጦታ ደግሞ ምንድነው? ልጅ ነው። ከአባት ከእናት ከቤተሰብ ከዘመድ ከመንግስት ልጅ አይወረስም፣ አይሰጥም። ከፋርማሲ ልጅ አይገዛም። ከገበያ ማዕከል ልጅ አይገዛም። አሜሪካ ስለሄድን፣ ቻይና ስለሄድን፣ ኢትዮጵያ ስለሆንን፣ ገጠር ስለሆንን፣ የሰለጠነ ሀገር ስለሆንን አይደለም። እግዚአብሔር ይሰጣል። በመዝሙር 126 ልጆች የእግዚአብሔር ስጦታዎች ናቸው። አለቀ። ስለዚህ በትዳር በኩል ልጅ የሚሰጥ እግዚአብሔር ነው። ስለፈለጉም አይደለም እኮ፣ ስለፈለጉ ላያገኙ ይችላሉ፣ ግን ይዘገያል እንጂ እግዚአብሔር ይሰጣል። አንፈልግም ብለው ደግሞ የሚያገኙ አሉ። ልጅ የእግዚአብሔር ስጦታ ነው። አንድ ነገር አስተውል። በትዳር ውስጥ ዘር መተካት የጋብቻ ዓላማ ነው። የእግዚአብሔርን ቃልን የማክበር መገለጫ ነው። አግብቶ አልወልድም ማለት አይገባም። የእግዚአብሔርን ስጦታ አልቀበልም እንደማለት ነው። ልናስተውል የሚገባው ድንገት ከወሊድ መቆጣጠሪያ ጋር የተያያዙ ነገሮችን ወደፊት እናያለን። ከሃይማኖት አንጻር የጤና ችግሮች፣ ከንስሐ አባት ጋር የሚማከሩባቸው ችግሮች፣ ከሐኪሞች የሚያስጠነቅቋቸው ችግሮች፣ የተለያዩ ምክንያቶች ሊኖሩ ይችላሉ። እሱ ይቆየን። እሱን ንስሐ አባትና ንስሐ ልጅ በዛ ትዳር ውስጥ ሆነው የሚመካከሩበት ጉዳይ ነው። አደባባይ ላይ እንዲህ ነው እንዲያ ነው ልንል አንችልም። በጥቅሉ ግን ትዳር ዘር ለመተካት ነው። እነርሱ ድርሻቸው መወጣት፣ ዘር መስጠት የእግዚአብሔር ስራ ነው። ሰኔ ላይ ክረምት ላይ አርሶ መስራት የገበሬው ድርሻ ነው አይደል? ዘር ፍሬ መስጠት ደግሞ የእግዚአብሔር ስራ ነው። ባልና ሚስት ልጅ ከፈቀደ ይሰጠናል፣ እርሱ የፈቀደ ይሆናል ብለው ድርሻቸውን መወጣት፣ በስርዓተ ሩካቤ መኖር የእነሱ ድርሻ ነው። በዚህ ጊዜ ወንድ ሴት መንታ እያለ መስጠት ደግሞ የእግዚአብሔር ስራ ነው። አግብቶ መውለድ ግን ወይም አግብቶ ልጅ መፈለግና ልጅ ወልዶ ማሳደግ መንፈሳዊ ግዴታ ነው። እንዲህ ይላል ሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 14። ሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 14 ቆነጃጅቶች ይላል ሊያገቡና ሊወልዱ ይገባል ይላል። ቅደም ተከተሉን ግን አስተውሉ። ፍቅረኛሞች አላለም። አሁን እዚህ ላይ ቆነጃጅቶች ያላቸው በጋብቻ የተወሰኑ በጋብቻ ላይ ያሉትን ክብራቸው፣ ጸጋቸው፣ ራሱ ውበታቸው፣ ቁንጅናቸው፣ ኑሯቸው የሆነውን ትዳራቸው ቁንጅናቸው የሆነውን እያነሳ ነው። ሁለተኛ ጢሞቴዎስ ምዕራፍ 5 ሊያገቡና አለ ራሱ በቆነጃጅቶች በጋብቻ ዋዜማም ያሉ ይሁኑ፣ ግን መቼ እንደሆነ ሊያገቡና ሊወልዱ ይገባል። ስለዚህ ከመውለድ ምን ይቀድማል? ማግባት ይቀድማል። ዕብራውያን 13 ላይም ጋብቻ ክቡር ነው ካለ በኋላ መኝታው እዚህ ነው። ባለፉት ጊዜያት ስንናገር እንደነበረው ከጋብቻ በፊት አይፈቀድም የምንለው ለዚህ ነው። ማግባት ይቀድማል። ህገወጥ ልጅ ባይኖርም ህገወጥ መኝታ ግን አለ፣ ዝሙት። ስለዚህ ህጋዊው ትዳር በእግዚአብሔር ፊት የከበረው የእግዚአብሔር ስጦታ የሆኑ ትውልድ ልጆችን እያፈራ እንዲሄድ ግን ሊያገቡና ሊወልዱ ይገባል ይላል። እንዲሁም በሌላም ሴት ልጅ በመውለዷ ትድናለች የሚልም አለ። ቀጥታ መውለድ ያድናል ማለት ሳይሆን በእግዚአብሔር ፊት ትዳሯን አክብራ መኖሯ፣ እግዚአብሔር የፈቀደው ትዳር ኖሮ የሚወልዱት የበረከት ሕይወት ለድነተ ሥጋ ለድነተ ነፍስ እንደሚያበቃ፣ በሌላው ትድናለች ሲል አምጣ መውለዷ በራሷ የሥላሴ ፍጡርን ወደዚህ ዓለም እንዲመጣ ምክንያት መሆኗ፣ ተጠምቆ ወይም ተጠምቃ የክርስቶስን መንግስት የሚወርስ ትውልድ ከዚያ በዚያው ከደመና ወደ መንግስተ ሰማያት አይኬድም መቼም። ከተወለደ በኋላ ተጠምቆ ነው አይደል ወደዚያኛው ዓለም የሚኬደው። ሞቶ መነሳትም ያለው ከተወለዱ በኋላ ነው። ስለዚህም በመውለዷ ትድናለች፣ ለእግዚአብሔር መንግስት ዜጎችን ታበዛለች። የእግዚአብሔር መንግስት የሚወርሱ እንዲመጡ በሴት አንቀጽ መነገሩ አመጣ መውለዷ ምክንያት ትሆናለች። ስለዚህ ዘር መተካት የሚለው ሐሳብ ልጅ የእግዚአብሔር ስጦታ ነው፣ ሊያገቡ ይገባል። ካገቡ በኋላ መውለድ ነው ሕጉም ስርዓቱም። የሚቆጠረውም እግዚአብሔር የሚወደውም በባህልም ሆነ በተለያየ አግባብም ተገቢነት ያለው ጨዋነት ያለውም ስርዓት ያለውም ይሄ ነው። ድንገት ባለፈው አንስተን እንደሆነ ከፊሽካ በፊት ኳስ ሳይጀመር የሚገባ ጎል አይቆጠርም። ኳሱ ከተጀመረ በኋላ የሚገባ ጎል ግን አሸናፊውንና ሕጋዊ ነው ማለት ነው። ስለዚህም ሕጋዊ ሳይሆኑ በልምምድ ወቅት የሚገባ ጎል አይቆጠርም። ያ እንዲህ ነው አይባልም። ከጋብቻ በፊት የነበረ አኗኗርም በእግዚአብሔር ዘንድ ቦታ የለውም ማለት ነው። እናም አግብተው ሊወልዱ ይገባል። ዘር መተካት፣ ትውልድ መተካት፣ ትውልድ እንዲበዛ ይህ የእግዚአብሔር ፈቃድ ነው። ነቢያት፣ ጻድቃን፣ ሰማዕታት ከዚያ ይገኛሉና። ሶስተኛው ከዝሙት ጠንቅ ለመዳን ነው። ወደ ማጠቃለል እየሄድን ነው። ከዝሙት ጠንቅ ለመዳን ይህን ቅድም ሚኪ ገልጸዋል። አንደኛ ቆሮንቶስ ምዕራፍ 7 ላይ ነው። እኔ በጥቅስ ላዋዛው። ከዝሙት ጠንቅ ለምን አልን? ስናነሳቸው የነበሩ ነገሮች አሉ። ከቅድመ ጋብቻ መታቀብ አይደል የመሳሰለው። አሁን ያ ታዲያ ሰው እየበላ እየጠጣ ፈቃደ ስጋው ከስህተት ጀምሮ ከአዳምና ሕግ መጣስ ጀምሮ ሐጸ ዝሙት የሰው ልጆች እንዲፈታተን ሆኗል። ታዲያ ወደ ሌላ መሄድ ከጋብቻ በፊት ሩካቤ ኃጢአት ነው፣ ዝሙት ነው። የዝሙት ጠንቅ ደግሞ ከእግዚአብሔር ጸጋ ከመንግስተ ሰማያት ያርቃል ተባለ። ታዲያ ምን ይሻላል ለሚለው መፍትሄ አመጣ ማለት ነው ቅዱስ ጳውሎስ። ታግሰው ታቅበው ይቆዩና በዝሙት ጠንቅ በምኞት እየተቃጠሉ ከመኖር ለእያንዳንዲቱ አንድ ባል ይኖራት፣ ለእያንዳንዱ ፍቅረኛ ላለመሆን አንዲት ሚስት ህጋዊ ትዳር ባልና ሚስት ጋብቻ ይኖራቸው። ከዛ ምን አለ? በእርሱ ላይ ሙሉ ስልጣን አላት፣ በእርሷ ላይም ደግሞ እርሱ ሙሉ ስልጣን አለ። ለጸሎት ካልሆነ በቀር አይከላከሉ፣ ፈቃዳቸውን ይፈጽሙ፣ ደስታቸውን ያጣጥሙ። ስለዚህም የዝሙት ጠንቅ መጥቶ ከእግዚአብሔር ጸጋ ከመራቅ ይልቅ ታግሰው ታቅበው ኖረው በሚገባና በሚሻል ጊዜ ያው መጋባት አለብን በሚሉበት ጊዜ በእግዚአብሔር ፊት ተጋብተው ዝሙትን ድል አድርገው የሚኖሩበት ሕይወት የጋብቻ ዓላማ ነው። ባልና ሚስት ምክንያት እያበዙ ጀርባ እየተሰጣጡ እንዲከላከሉ ወይም እንዲከለከል እንድትከለከል አይገባም። በዓላትን አጽዋማትን እየጠበቁ ይህ ወደፊት ይብራራል። በተፈጥሯዊ ሁኔታንም ስርዓት እየጠበቁ በስርዓተ ሩካቤ እንዲኖሩ ባል እያለው በዝሙት መፈተን የለበትም፣ መፈተን የለባትም። ሚስት እያለው በዝሙት መውደቅ መፈተን የለበትም። ስለዚህ ከእርሷ ጋር ፈቃዱ እንዲፈጽም ከእርሱ ጋር ፈቃዷን በደስታ እንዲፈጽሙ እግዚአብሔር ፈቅዷል። ስለ ዝሙት ጠንቅ ከዝሙት ጠንቅ ለመዳን የጋብቻ ዓላማ ነው። የመጨረሻው ይሄ በፍትሐ ነገሥት አንቀጽ 4 የተጻፈ ነው። የመጨረሻው አንድ የጠቢቡ ሰሎሞን ሐሳብ ይሄን ሁሉ የሚጠቀልል ጋብቻ ዓላማው አንዱ ደስታ ነው። ደስታ እንዲሰመርበት ብዬ ነው። መረዳዳትም ደስታ ነው። ዘር በመተካት ውስጥም በጣም ደስታ አለ። ከዝሙት ጠንቅ በመዳን ውስጥም ደግሞ በስርዓተ ሩካቤም ደግሞ ደስታ አለ። ደስታ በሩካቤ ብቻ ነው ማለት ግን አይደለም። አንዱ ጨው ነው፣ አንዱ ማጣፈጫ ነው። አዎ ማጣፈጫ ነው እንጂ 100% የባልና ሚስት ደስታ ሩካቤ ብቻ ነው ማለት አይደለም። በመረዳዳት ውስጥ፣ ጊዜ በመስጠት ውስጥ፣ በመተሳሰብ ውስጥ ይሄ ከሌለ እንደውም መከራ እንጂ ጉልበት ስራ እንጂ ትግል እንጂ ሩካቤ አይሆንም። እንዲሁ ደስታውን ደስታ የሚያደርገው በሁለቱ ፍቅር ውስጥ ነው እንጂ እርሱ አረቄውንና ጠጁን ጠጥቶ መጥቶ እሷ ጓዳ ስትንጎዳጎድ ቆይታ የራሱን ፈቃድ ብቻ ቢፈጽም ይሄ ሐዘን ነው እንጂ ደስታ አይደለም። በአንድ እጅ ለማጨብጨብ የራሱን ነው እንጂ እሷን እያሰበላት አይደለም። ደስታ የሚሆነው በጥምረት ነው። ደስታ የሚሆነው በመረዳዳት፣ ደስታ የሚሆነው ዘር በመተካት፣ ደስታ የሚሆነው ከዝሙት ጠንቅ ለመዳን በሁለቱም በመፈቃቀድ ውስጥ የሚደረግ ሩካቤ ነው። እሱም አንድ ጨው ማጣፈጫ ነው። በጥቅሉ ደስታው የሁሉም ነው። ሩካቤ ብቻ አይደለም፣ ሁሉም ነው። መወያየቱ ደስታ ነው። አብሮ ሐዘን ቤት ሊሄድ አብሮ ደስታ ቤት መሄድ፣ ሰርግ የመሳሰለው፣ አብሮ ጊዜ መስጠት፣ አብሮ መወያየት ደስታ ነው።
ከዚህ አንጻር ጠቢቡ ሰሎሞን ምን ብሏል? መክብብ ምዕራፍ 9 ቁጥር 9 ላይ ከሚስት ጋር ደስ ይበል ይላል። ብዙዎች የምንረሳው ጥቅስ ነው። ምክንያቱም አሁንም ከጋብቻ በፊት ያሉም ብዙ ባለትዳር ደስተኛ አይደሉም እያሉ ይፈራሉ። ይሄ እሱ የኛ ችግር ነው። ቤተክርስቲያን የምታስተምረው ግን እነዚያ ማስተካከል ይገባቸዋል። ይታደሳል። ሃይማኖት ነው የማይታደሰው እንጂ ትዳር፣ ፍቅር ይታደሳል። እሱን ወደፊት እናያለን። ደስታቸውን አጣጥመው እንዲኖሩ ግን መጽሐፍ ቅዱስ ያዛል። ከሚስት ጋር ደስ ይበልን ያል፣ በአንጻሩ ከባልሽ ጋር ለልጄ ስል ነው የምኖረው ደስታ አጥቻለሁ ልንል አይገባም። አስተካክሎ ነገሮችን ደስታ ምንጭ ማድረግ ይገባል። ከእግዚአብሔር በታች በትዳርና በልጅ ደስተኛ እንድትሆን እግዚአብሔር ፈቅዷል። በሚስት ደስ ይበል ምሳሌ ምዕራፍ 5። ስለዚህ ትዳር ዓላማው ደስ እያላቸው እንዲኖሩ በማግኘት ውስጥም ተመስገን ብለው ደስ እያላቸው በማጣት ውስጥም ችግር የለም ያልፋል እያሉ እየታገሱ ደስ እያላቸው በልጅ ማግኘት ውስጥም ደስ እያላቸው በልጅ ማጣት ውስጥም ደስ እያላቸው በጸጋ እየተቀበሉት እግዚአብሔር ነገ ይሰጠናል እያሉ አግኝቶ በማጣት ውስጥም ደስ እያላቸው ኑሮ ካሉት ምን ይሞቃል ይባል የለ። ስለዚህ በቪላ በአማረ ቤትም ይኖሩ ከገቢ ከተለያየ ስደት ከመፈናቀል ከምን አንጻርም ባነሰም ይኑሩ፣ ግን ሁለቱ ተደማምጠው ችለው በፍቅር ቆሎን እየቆረጠሙ ውሃውን እየጨለጡ እግዚአብሔር የባረከው ትዳር ከሆነ ደስታ አለ። እግዚአብሔር ከሌለበት ብዙ ነገር እግዚአብሔር ያለበት ብዙ ጥቂቱ ይሻላል ይላል ጠቢቡ በመጽሐፍ ሲራክም አለ። እግዚአብሔር ካልባረከው የቪላ ቤት ትዳር እግዚአብሔር የባረከው የጎዳና ትዳር ሊሻል ነው ማለት ነው ባይባልም ቃሉ ከባድ ቢሆንም፣ ስለዚህ ቪላ ቤት በራሱ እኮ ደስታ አያመጣም። ባልና ሚስት ናቸው ቪላ ቤት ውስጥ ደስታ የሚያመጡት። የ1 ሚሊዮን ብር አልጋ አለ አሉ ደስታ ይሰጥ ይሆን? መብታቸው ነው። ለምን የ1 ቢሊዮን አልጋ የወርቅ አልጋ ላይ አይተኙም? ምን ችግር አለ? መብታቸው ነው። ነውር ነው እያልኩ አይደለም። ያው ድሃንም አገርንም እያሰቡ ግን መብታቸው ነው። እኛ እንደዚህ ልንቃወም ልንመቀኝ አይደለም። ግን ያን የመሰለ ምርጥ አልጋ ደስታ አለው ይሆን? መደቡ ግን ደስታ ሊኖረው ይችላል። ስለዚህ መደብ ላይም ተኙ፣ በ1 ሚሊዮን ብር አልጋ ላይም ተኙ፣ የሁለቱ ፍቅር ነው፣ የሁለቱ መደማመጥ። አልጋው በራሱ ቪላው በራሱ ያማሩ የኤሌክትሪክ መኪና በራሱ መኪናው ቻርጅ እንደሚደረግ ሁሉ ባለትዳሮችም ቻርጅ አድርገው ፍቅራቸውን ቢያድሱ ይሻላቸዋል። ስለዚህ በአማረ ቤት ውስጥ እየኖሩ ያላማረ ትዳሮች አሉ። አንድ ቀልድ አውርቼ ላብቃ። አሁንም ዱላ ዱላ ነክ ነው ብቻ ይቅርታ አበዛንባቸው ለተመልካቾች። ወደ ሴቲቱ ነው አሁን ደግሞ ይቅርታና እንግዲህ እንደመጣልን ነው። አንዷ ቅድም እሷ በወንበር መታች አላለም። አሁን ደግሞ አጀሬው ሚስቱን በሸክላ ሳህን መታት። ከእንዲህ ያለ ትዳር ይጠብቀን ነው እና ተበሳጭቶ በፍጹም ስህተት ነው፣ ኃጢአትም ነው፣ ነውርም ነው፣ ሕግም አይደለም። በሸክላ ሳህን ፈነከታት። በጣም ነውር ነው። ቀልድ ነው የሰማሁት። ከዚያ ሽማግሌዎች ጋር ሄደ። ለመሆኑ ሚስትህን በሸክላ ሳህን በመምታትህ ተጸጽተሃል ብለው ጠየቁት። ቅድም የሴት አይደል? አሁን ደግሞ ወንድ በሸክላ ሳህን በመምታትህ ተጸጽተሃልን ብለው ጠየቁት። አዎ በጣም ተጸጽቻለሁ አለ። እንዴት ትገልጠዋለህ አሉት። የሚጠብቁት ሌላ ነው እነሱ። እንዴት ትገልጠዋለህ መጸጸትህን? ሸክላ ሳህኑ እኮ አዲስ ነው፣
ለሳህኑ ነው የተጨነቀው።
ስለዚህ የእሷ መድማት መፈንከት አይደለም የጸጸተው፣ አዎ አሁንም እኮ በሽምግልና በተለያየ ጊዜ ስለሷ መከፋት የማይገደው፣ ስለሱ ማዘን፣ መተከስ፣ ማልቀስ የማይገዳት ምንም የማይመስላቸው የራስ ወዳዶች ደስታ የሌለ ሰላም የጠፋበት የትዳር ነገር በዝቷል።
ለቁሱ ነው።
የዚህን ተቃራኒ ነው የምንመክረው። አሁን ቻርጅ ይደረግ ይታደስ፣ ዓላማው ለደስታ ነው። ከቁሳዊ ነገር ይልቅ ለእሷ እንዲሳሳላት ነው። ከቁሳዊ እሱ ከሚያመጣው ገንዘብ፣ ሴትም ገንዘብ ታመጣለች፣ ምንም ችግር የለም። እንደ በተለምዶ ነው እያመጣ ቤቱን ከሚሞላበት ግዴታው ነው። እሱም ከሚያደርገው ገንዘብ ይልቅ ለእርሱ እንድታስብለት ይሄ ነው። በትዳር ደስ ይበል፣ በሚስት ደስ ይበል እያለ መክብብ 9 ምሳሌ 5 ላይ መጽሐፍ ቅዱስ የሚነግር። ስለዚህ የጋብቻ ዓላማ መርዳት፣ መረዳዳት፣ ዘር መተካት፣ ከዝሙት ጠንቅ ለመዳንና በደስታ በዚህ ምድር ላይ እግዚአብሔርን እያመሰገኑ ልጆች እየወለዱ ባይወልዱም በጸጋ ተቀብለው እንደ ጸጋ ዛብ እንደ እግዚአብሔር ዘመናቸውን ከእግዚአብሔር ጋር ኖሮ በስተኋላም እግዚአብሔር ሊሰጣቸው እንደሚችል በተስፋ እየጠበቁ ደስ ብሏቸው እንዲኖሩ መሆኑ መዘንጋት የለበትም።
በጣም ጥሩ መጋቢ አላፍ በሚገባ በእውነት እጅግ ደስ በሚል ሁኔታ አብራርተውታል። እንግዲህ በዛሬው ቆይታችን ጋብቻ ምንድን ነው፣ የጋብቻ ዓላማውስ ምንድን ነው የሚለውን ሰፊ ማብራሪያ ትምህርት አግኝተንበታል። በቀጣይም ደግሞ ይቀጥላል። ጋብቻ ውስጥ ትዳር ውስጥ ያሉ ፈተናዎች አሉ። ብዙ ለፍቺም የሚዳርጉ ሀሳቦች አሉ። ይቀጥላል። ተመልካቾቻችን ለዛሬ የነበረንን ቆይታ ግን እዚህ ላይ እንገታውና በቀጣይ በዚሁ ሀሳብ ላይ የምንመለስ ወይንም ደግሞ እዛው ጋብቻ ውስጥ ያሉትን ሀሳቦችን እያነሳን እናንተም ደግሞ ጥያቄያችሁን መጠየቅ ትችላላችሁ። የእናንተንም ጥያቄ መሰረት አድርገን እዚህ ማብራሪያ የሚሰጡን ይሆናል ማለት ነው። ክቡራን እንግዲህ በመንክር እንመካከር በሚለው ዝግጅታችን እጅግ እንደተማራችሁበት ቁም ነገር እንደምታገኙበትም እምነት አለን። ምክንያቱም ከዚህ ፊት ባነሳናቸው ክፍሎች ውስጥ የትዳር የቤተ መንግስትም ወይንም የአንድ ንጉስም መነሻው ትዳር ነው። የአንድ ጳጳስም ፓትርያርክም መነሻው ትዳር ነውና ትዳራችን ሲያምር እንዲህ ያለ ትልቅ ለሀገርም ለሃይማኖትም ጠቃሚ የሚሆን ዜጋ ማፍራት ይቻላል እና ስለዚህ እንቀጥላለን። ለዛሬ እጅግ ቁም ነገር እንዳገኛችሁበት እምነታችን ነው። በመንክር እንመካከር ይቀጥላል። እንዲቀጥል ደግሞ የእናንተ ድጋፍ፣ ሀሳብ፣ አስተያየት መስጠት፣ share በማድረግ ሌሎችን በመጋበዝ እንድታግዙን እንጠይቃችኋለን። ለዛሬ ስለነበረን ቆይታ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ቸር ይቆየን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።